ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ፣ በዛሬ ቪዲዮአችን ደግሞ ይዘንላችሁ የመጣነ የአማርኛ ንባብ ልምምድ ነው። ቀስ ብለን የአማርኛ ንባብ ልምምድን እናያለን። ቀስ ብለን ፍጥን ብለን እያነበብን እንለማመዳለን። እሺ፣ ዛሬ ይዘንላችሁ የመጣን ደግሞ ምግብ ትላለች። ዛሬ ይዘንላችሁ የመጣን ምንባብ ምግብ። እዚህ ላይ አንደኛ ምንባብ ልምምድን እየተለማመድን፣ ሁለተኛ ደግሞ ምን እናያለን? ይህ ንባብ ውስጥ ምግቦች የትኛው ገንቢ እንደሆነ፣ የትኛው ኃይልና ሙቀት ሰጪ እንደሆነ በስተዛውም ቁም ነገር አዘል የሆነች ንባብ ይዘንላችሁ መጥተናል። ለቪዲዮ ወይም ለቻናሉ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተከታተሉ። ጀምራችሁ አተውት እስከ መጨረሻው ይዩት። ወደ ትምህርታችን ወይም ደግሞ ወደ ቪዲዮአችን ስንገባ ምግብ ትላለች ንባቧ። ምግብ ለሰው ልጆች እጅግ እጅግ አስፈላጊ ነው። ምግብ ለሰው ልጆች እጅግ አስፈላጊ ነው። ሰዎች የተለያዩ ምግቦችን ይመገባሉ። የምግብ አይነቶች ብዙ ናቸው። እነዚህ ምግቦች በሶስት ይከፈላሉ። እነሱም በሽታ ተከላካይ ኃይልና ሙቀት ሰጪ እና ገንቢ ተብለው ይከፈላሉ። በሽታ ተከላካይ የሚባሉት ሙዝ፣ ብርቱካን፣ ሎሚ፣ ማንጎ። በሽታ ተከላካይ የሚባሉት ሙዝ፣ ብርቱካን፣ ሎሚ፣ ማንጎ እና ሌሎችም ይገኙበታል። ማር፣ ድንች፣ ስኳር ድንች፣ ማር፣ ድንች፣ ስኳር ድንች፣ ስኳር ድንች፣ ዳቦ ኃይልና ሙቀት ሰጪ ይባላሉ። ወተት፣ እንቁላል፣ ስጋ፣ ባቄላ ደግሞ ገንቢ ምግቦች ውስጥ ይመደባሉ። እሺ፣ ከዚህ በኋላ ደግሞ ቀስ ብላችሁ እንዲህ።